አርዕስተ ዜና። የሰዎች በሕይወት የመኖር የአካል ደህንነትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ ደርሷል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ።
በትግራይ ክልል በአንድ ዓመት ውስጥ በተፈጸመ ጾታዊ ጥቃት 44 ሴቶች መገደላቸው ተገለጸ።
ከውጭ የእስራኤልና ሂዝቦላ የተኩስ አቁም ስምምነት መተግበር ጀመረ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን ጀምረዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እንመራለን። አሁን ወደ ቀዳሚው ዜና አልፋለሁ። ህዳር 22 ቀን 2017 ዓ.ም ሀገራዊ የሰላምና የጸሎት መርሃ ግብር ሊደረግ ነው። መርሃ ግብሩ በዕለቱ በመቄዶንያ የአረጋውያን መርጃ ማዕከል እንደሚደረግ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። የጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ በአንዳንድ የሀገራችን አካባቢዎች በተለያየ ጊዜ በንጹሃን ላይ ያነጣጠሩ የግድያ፣ የእገታ፣ የማፈናቀልና የዘረፋ ተግባራት ሲፈጸሙ መቆየታቸውን ጠቅሰው እንደነዚህ አይነቶቹ ተግባራት በየትኛውም የሃይማኖት አስተምህሮ የሚወገዙ ድርጊቶች መሆናቸውን ገልጸዋል። ይሁን እንጂ ጉዳዩ ከጊዜ ወደ ጊዜ እየተባባሰ ሄዶ አሳሳቢ ደረጃ ላይ በመድረሱ ሀገራዊ የጸሎት ቀን ማድረግ አስፈላጊ ሆኖ መገኘቱን ጉባኤው ገልጿል። ችግሩ እንዲፈታ የሃይማኖት አባቶች በተደጋጋሚ ጥሪ ማቅረባቸውን ያስታወሰው ጉባኤው አሁንም ቢሆን ከባለድርሻ አካላት ጋር በመተባበር ፍጹም ገለልተኛ በሆነ አግባብ በግጭት ውስጥ የሚገኙትን አካላት ለማቀራረብና ለማስታረቅ ዝግጁ ስለመሆኑ ተናግሯል።
የሰዎች በህይወት የመኖር የአካል ደህንነትና ከቦታ ቦታ መንቀሳቀስ መብት አሳሳቢ ደረጃ ላይ ደርሷል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። በቅርቡ በኦሮሚያ ክልል በሰሜን ሸዋ ዞን በደራ ወረዳና በአካባቢው በታጣቂዎች እንደተፈጸመ እየተገለጸ ባለው የአንድ ወጣት ግድያ ጋር በተያያዘ በተለያዩ የማህበራዊ ድረገጾች ላይ እየተንቀሳቀሱ የሚገኙ ግጭት ቀስቃሽ ንግግር በማህበረሰቡ መካከል ቅራኔ የሚፈጥርና ላልተገባ ተግባር የሚዳርግ በመሆኑ ሊወገዝ ይገባል ሲል ኢሰመጉ አሳስቧል። ትዕግስት ተስፋዬ ተጨማሪ አላት።
በኢትዮጵያ የተለያዩ አካባቢዎች በሚከሰቱ ግጭቶች የሚፈጸሙ የሰብአዊ መብት ጥሰት ማለትም ግድያ፣ አፈናና እገታ እየተባባሰ መጥቷል። የሚመለከታቸው የፌዴራልና የክልል መንግስታት ይህን የሰብአዊ መብት ጥሰት ለማስቆም በሚፈለገው ደረጃ አልተንቀሳቀሱም። እነዚህ አካላት ሰብአዊ መብቶችን የማክበር፣ የማስከበርና የማሟላት ኃላፊነታቸውን በሚጠበቀው ልክ ባለመወጣታቸው ችግሩ እንዲባባስ አድርጎታል ሲል ኢሰመጉ በመግለጫው አስታውቋል። ኢሳት ችግሩ ከቀን ወደ ቀን እየተባባሰ የመጣ መሆኑንና ከቅርብ ጊዜ ወዲህ ደግሞ የእርስ በርስ ግጭት ሊያስከትሉ የሚችሉ ድርጊቶች በተለያዩ ማህበራዊ ሚዲያዎች ላይ እየተበራከቱ መምጣታቸውን ተከትሎ የሚደርሱ የሰብአዊ መብት ጥሰቶችን ለመቀነስ ምን እየተሰራ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ምክትል ፕሬዚዳንት አቶ ዘየደ ገብረጻዲቅን ጠይቋል። ምክትል ፕሬዚዳንቱ በሰጡት ምላሽ በሰላማዊ ዜጎች ላይ ለሚደርሱ የሰብአዊ መብት ጥሰቶች መንግስት ኃላፊነቱን ሊወስድ ይገባል ብለዋል።
በከሌ የሚመሀኝ በከሌ የሚመሀኝ በከሌ ታጣቂ በከሌ ብለን ስም አንሰጥም። እኛ እንደ ፖለቲካው እኛ የምናውቀው መንግስት ያስከብር ነው። መንግስት ህግ ያስከብር። እዛ ጋ ሽፍታ ከሌ ይሁን እዛ ጋ ከሌ ይሁን በነ ከሌ ተመሀኝቶ በሰላማዊ ህዝብ ላይ የሚፈጸመው እገታም ይሁን ግድያም ይሁን አፈናም ይሁን ማንኛውም ነገር ይሄ ከህግ በላይ አይደለም። ስለዚህ መንግስት ይሄን ማስከበር ይችላል። አውቆ ካልተው በስተቀር ይህንን ማስከበር የሚችል መንግስት ነው ያለውና ህግ ያስከብሩልን እያልን ነው የምንጮኸው ያለ ነው።
አክለውም በሰብአዊ መብት አያያዝ ላይ በመንግስት በኩል የሚፈጠሩ ክፍተቶች እንዲታረሙ ተደጋጋሚ መግለጫና ጥሪ በማድረጋችን ማስፈራሪያና ዛቻ ደርሶብናል ብለዋል።
የመንግስትን የሚፈጠሩትን ክፍተቶች በህግም ይሁን በሰብአዊ መብት ጥሰት የሚከሰቱትን ችግሮች ጠቁመን ነው የምናልፈው። ይህንን አስተካክሉ፣ ይሄ ትክክል አይደለም እያል ይህንን የሚነግራቸው ጭራሽ እንዲጠፋ ነው መሰለኝ የሚፈልጉት። ጭራሽ የሚነግራቸውም መነገርም የለበትም ባይ ይመስላል አሁን ባለው ሁኔታ ላይ። እና በፊት እንደውም ብልጽግና እንደተመሰረተ አካባቢ ላይ feedback ሁሉ ነበረን ከሰላም ሚኒስቴር፣ እሺ ይህን ያላችሁትን እናስተካክላለን እንደዚህ የሚል አንዳንድ ፍንጮች እያየን ደስ እያለን እየተራመድን ነበር። አሁን ባለው ሁኔታ ላይ ግን ምንም ጭፍን ያለ ነው እና እንደውም ጭራሽ እናንተ መግለጫ አታወጡም ምንድን ነው እስከሚል ድረስ የማስፈራራት ነገሮች ይከሰታሉ።
በኦሮሚያ ክልል ደራ ወረዳ ተከሰተ የተባለውን ግድያ ተከትሎ በማህበራዊ ሚዲያ የእርስ በርስ ግጭት ቀስቃሽ ምስሎችን ሲያሰራጩ የነበሩ አካላት በሕግ እንዲጠየቁ ጥረቱን እንደሚቀጥል ኢሰመጎ በመግለጫው አስታውቋል።
በተያያዘ ዜና በሲቪል ማህበረሰብ ድርጅቶችና በመሪዎች ላይ ጫናና እገዳ እየደረሰ ነው ሲል የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ገለጸ። ማዕከሉ ይህን ያለው ከሰሞኑ የመብቶችና የዲሞክራሲ እድገት ማዕከል ካርድ ስብስብ ለሰብአዊ መብቶች በኢትዮጵያና የሕግ ባለሙያዎች ለሰብአዊ መብቶች የተሰኙ የሲቪል ማህበረሰብ ድርጅቶች መታገዳቸውን አስመልክቶ ባወጣው መግለጫ ነው። እገዳው የሲቪል ምህዳሩን የሚያጠብ፣ ፍራቻ የሚፈጥርና ተሳትፎን የሚያኮስስ ነው ሲል ኮንኗል። እገዳው ሕገ መንግስቱ የሰጣቸውን የመደራጀት፣ የመሰብሰብና ሀሳብን በነጻነት የመግለጽ መብቶችንም የሚጎዳ እንደሆነ ጠቁሟል። የሲቪል ማህበረሰብ ድርጅቶች አዋጅ ከእገዳ በፊት ማስጠንቀቂያ መሰጠት እንዳለበት የሚደነግግ መሆኑንም አንስቷል። እርምጃው ሕግን ያልተከተለና ግልጽነት የጎደለው እንደሆነም ማዕከሉ አመልክቷል። በወቅቱ ድርጅቶች ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጪ በመንቀሳቀስ የሀገርን ጥቅም በሚጎዱ ተግባራት ላይ ተሰማርተዋል የሚል የእግድ ደብዳቤ እንደወጣባቸው ይታወሳል። የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው ነው ያለው ማዕከሉ፣ በአካልና በስልክ የሚደርሰውን ማስፈራሪያና ወከባ በመስጋት አራት የሲቪል ማህበረሰብ ድርጅት መሪዎች ሀገር ጥለው መሰደዳቸውን አመልክቷል። እነዚህም የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ኤደን ፍስሐና እሳቸውን የተኩት መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተር ዳን ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ ተሰደዋል ብሏል።
በትግራይ ክልል በአንድ ዓመት ውስጥ በተፈጸመ ጾታዊ ጥቃት 44 ሴቶች መገደላቸው ተገለጸ። በክልሉ በአንድ ዓመት ውስጥ ብቻ በ783 ሴቶች ላይ የጾታ ጥቃት ተፈጽሞ 44 ሴቶች በግፍ ተገድለዋል ሲል የትግራይ ክልል ሴቶች ማህበር ይፋ ባደረገው ጥናት አስታውቋል። በክልሉ በሴቶችና በህፃናት ላይ የሚፈጸመው ጥቃት ተባብሶ መቀጠሉን የገለጸው ማህበሩ በግፍ ከተገደሉት 44 ሴቶች መካከል ደግሞ 24ቱ በባሎቻቸው የተገደሉ መሆኑን ገልጿል። የትግራይ ሴቶች ማህበር ስራ አስኪያጅ ወይዘሮ አበባ ኃይለስላሴ በግፍ ከተገደሉ 44 ሴቶች መካከል ፍትህ ያገኙት ስድስቱ ብቻ መሆናቸውን ገልጸው ያም ሆኖ ፍርዱ አጥጋቢ ነው አይደለም የሚለው አጠያያቂ ነው ማለታቸውን ዶቼ ቬለ ዘግቧል። በትግራይ ክልል በሴቶች መብት ላይ የሚሰሩ ተቋማትና የተጎጂ ቤተሰቦች በክልሉ በሴቶች ላይ የሚፈጸመው ጥቃቶች በተለየ ፍርድ ቤት እንዲታዩ ጥሪ አቅርበዋል። የትግራይ ፍትህ ጽሕፈት ቤት ምክትል ኃላፊ አቶ አዲሱ ገብረስላሴ በበኩላቸው መንግስት ፍትህ ለማስፈን ጥረት በማድረግ ላይ መሆኑን መግለጻቸውን ዘገባው አመልክቷል። የኢትዮጵያ የሽግግር ፍትህ ፖሊሲ ትግበራ ከአፍሪካ ህብረት የሽግግር ፍትህ ፖሊሲ ጋር ተመሳሳይነት እንዳለው ተገለጸ። የአፍሪካ ህብረት አባል ሀገራት ፖሊሲውን ተቀብለው የመተግበር ኃላፊነት ቢኖርባቸውም እስካሁን 6 አባል ሀገራት ብቻ ስራ መጀመራቸው ተገልጿል። የኢትዮጵያ የሽግግር ፍትህ ፖሊሲ ትግበራም ባለድርሻ አካላትን በትግበራው ላይ ማካተት እንዳለበት የአፍሪካ ህብረት የሽግግር ፍትህ ተወካይ ተናግረዋል። ሰይፍ አለም።
በኢትዮጵያ የሽግግር ፍትህ ፖሊሲ ሚያዝያ 9 2016 ዓ.ም በሚኒስትሮች ምክር ቤት መጽደቁን ተከትሎ ፖሊሲው አፈጻጸም ክትትልና ድጋፍ ስርዓት የሚመራበት ፍኖተ ካርታ ተዘጋጅቶ ወደ ስራ ተገብቷል። የኢትዮጵያ የሽግግር ፍትህ ፖሊሲ ትግበራ ከአፍሪካ ህብረት የሽግግር ፍትህ ፖሊሲ ጋር ምን ያህል ይቀራረባል? የትኞቹን የትግበራ ሂደቶች ከህብረቱ ፖሊሲ ጋር አንድ ናቸው? በሚል Advocacy Center for Democracy and Development የተሰኘ መንግስታዊ ያልሆነ ተቋም ባዘጋጀው ፕሮግራም የአፍሪካን ልምድ የተመለከተ ውይይት ከተለያዩ አካላት ጋር ተከናውኗል። የተቋሙ ኃላፊ አቶ ኦስማን የሱፍ እንደተናገሩት በኢትዮጵያ የግጭት አፈታት ስርዓትና ተጎጂዎች ፍትህ የመስጠት ልምድ እንዲኖር የሚመለከታቸው አካላት ተቀራርበው እንዲሰሩ ለማመቻቸት እንደሚሰሩ ተናግረዋል።
አሁን እየሰራን ባለንበት ሁኔታ ከተለያዩ ባለድርሻ አካላት ጋር በጋራ በመሆን አንደኛው የአሁን እየተገበርን ያለውን በአውሮፓ ዩኒየን ፈንድ የተደረገ የአፍሪካ የሽግግር ፍትህ ፖሊሲ ኢትዮጵያ ውስጥ በምን ያክል መጠን እየተተገበረ ነው፣ ወይም የኢትዮጵያ የሽግግር ፍትህ ፖሊሲ ምን ያክል አህጉራዊ ማዕቀፍ እየተገበረው ነው የሚለው ማሳየት የሚችል ነው። ለአንድ ዓመት የሚቆይ ፕሮጀክት ነው። ይሄ ፕሮጀክታችን አሁን ፖሊሲዎቹ ላይ ያለው ንጽጽር ከመስራት ባሻገር ወደ ክልሎች ደግሞ ተመልሰን እንደገና ክልሎች ላይ ያሉ የትምህርት ተቋማት፣ የሲቪል ማህበረሰብ ድርጅቶች፣ እንደ ሌሎች ተመሳሳይ አይነት አካላት ይህንን ፖሊሲ በተሻለ ሁኔታ understand እንዲያደርጉት፣ እንዲረዱት የማድረግ፣ ከዛም ባሻገር ደግሞ ትግበራ ሂደቱ ላይ ሁለቱን እያነጻጸሩ ጥያቄ የሚያነሱበት ወይም ደግሞ አማራጭ ሀሳቦችን forward ማድረግ የሚያስችላቸው የስልጠና ማዕቀፎች አሏቸው።
ከአፍሪካ ህብረት የሽግግር ፍትህ ፖሊሲ ጋር በመተባበር በተዘጋጀው ውይይት የተገኙት የኢትዮጵያ የሽግግር ፍትህ ፖሊሲ ዋና አስተባባሪ አቶ አወል ሱልጣን የትግበራው ሂደት ጊዜ የሚወስድና በቀጣይ እስከ ታችኛው አካላት በመውረድ ከሚመለከታቸው አካላት ጋር ውይይት እንደሚደረግ ተናግረዋል።
በእኛ በኩል እንግዲህ እነዚህን አምስት ህጎች፣ ቅድም የነገርኳችሁን የአምስት ህጎች የማጠናቀቅ ስራዎችን እየሰራ ነው። በቅርብ ጊዜ ያልቃሉ ብለን ነው ጥረት እያደረግን ያለ ነው። Almost አራቱ ህጎች የ zero draft ኣቸው እየተቃረበ ያለበት ሁኔታ አለ ለማጠናቀቅ። አንዱ ህግ ደግሞ ትንሽ ተወሰነ ጊዜ ሊወስድብን ይችላል። ነገር ግን እነዚህን አምስት ህጎች ካጠናቀቅን በኋላ ቀጥታ ወደ public consultation ነው የምንገባው። ወደ ህዝብ ምክክር ነው የምንሄደው። ህዝቡ እናወያያለን። በአጠቃላይ ወደ 25 አካባቢ የሚጠጉ የምክክር መድረኮችን በሀገር አቀፍ ደረጃ እቅድ ይዘናል ለማድረግ። በዚህ ሂደት ውስጥ ብዙ ሰዎች፣ ጉዳዩ የሚመለከታቸው stakeholder ኦች ይሳተፋሉ ብለን ነው የምናምነው። በዚህ ሂደት ውስጥ የሚሰበሰቡት የግብዓት ማሰባሰቢያ መድረኮች ላይ የሚገኙት ግብዓቶች ወደ ዋናው የህግ ማዕቀፍ እንዲካተት ከተደረገ በኋላ ህጉን ለሚያጸድቀው አካል ነው የምንልከው፣ ለፓርላማ። ስለዚህ ፓርላማ የሚወስድበትን ጊዜ አናቅም። ፓርላማ የሚወስደውን ጊዜ ወስዶ ህጎቹ ከጸደቁ immediately ይተገበራሉ ማለት ነው።
የሽግግር ፍትህ ፖሊሲውን ተግባራዊ ካደረጉ የአፍሪካ ሀገራት ልምድ ለመለዋወጥና በቀጣይ ኢትዮጵያ ተግባራዊ በምታደርጋቸው ፖሊሲዎች የተሻለ ውጤቶች ለማምጣት እየተሰራ መሆኑም ኃላፊው አብራርተዋል።
አንደኛ commitment ነው። ትልቁ በሽግግር ፍትህ ፖሊሲ ውስጥ ስኬታማ የሆኑ ሀገራት ስኬታማ እንዲሆኑ ያደረጋቸው ዋነኛው ምክንያት political commitment ነው። Fail ያደረጉ ሀገራት fail ያደረጉት በ political commitment እጥረት ነው። ስለዚህ መንግስት የፖሊሲ ማጽደቅ ሂደቱን በ commitment እስከዚህ እንዳደረሰ ሁሉ ትግበራ ምዕራፉንም በ political commitment ኡ እንደዚህ የሚቀጥል ከሆነ አንደኛው ትልቁ ውጤት የምናመጣበት tool ኣችን ነው። አንደኛው political commitment ነው። ሁለተኛው ነገር ደግሞ effort ነው፣ ጥረት ነው። ሁሉም የየራሱ ሚና በሚገባ የሚጫወት ከሆነ፣ ከህዝቡ ጀምሮ እስከ በላይ እስከ ሀገሪቷ የከፍተኛ አመራር ድረስ ያለው አካል የሽግግር ፍትህ ፖሊሲ ውጤታማ እንዲሆን የበኩሉን ሚና የሚጫወት ከሆነ።
የአፍሪካ ህብረት የሽግግር ፍትህ ፖሊሲ ወደ ትግበራ ከገባ በኋላም አባል ሀገራት ፖሊሲውን ተቀብለው የመተግበር ኃላፊነት ስላለባቸው በአህጉሪቱ የሚሰሩ ድርጅቶች የድርሻቸውን መወጣት እንዳለባቸው ተገልጿል።
የአካል ጉዳተኞችን ተጠቃሚነት ለማረጋገጥ በሚሰራው ስራ ላይ በማህበረሰቡ በኩል ያለው የግንዛቤ ክፍተት ተጽዕኖ እየፈጠረ ነው ተባለም። የእነዚህን የማህበረሰብ ክፍሎች ተጠቃሚነት ለማረጋገጥም እየሰራ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጿል። መሰረት ባዩ ዝርዝር አላት።
በኢትዮጵያ በተለያዩ ጊዜያት በሚፈጠሩ ሰው ሰራሽና ተፈጥሯዊ አደጋዎች ምክንያት ህጻናት፣ ሴቶችና አካል ጉዳተኞች በዋናነት የችግሩ ሰለባ ሲሆኑ ይስተዋላል። አካል ጉዳተኞችን በተመለከተ በማህበራዊ፣ በኢኮኖሚያዊ እንዲሁም በሌሎች ዘርፎች ተጠቃሚነታቸውን ለማረጋገጥ በህብረተሰቡ በኩል ያለው የግንዛቤ ክፍተት ደግሞ ተጽዕኖ እየፈጠረ ነው ሲሉ በሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ጉዳይ መሪ ስራ አስፈጻሚ አለማየሁ ማሞ ገልጸዋል። ይህንን የአመለካከት ችግር በመፍታትም በሁሉም ዘርፍ እንዲካተቱ በማድረግ ተጠቃሚነታቸውን ማረጋገጥ ያስፈልጋል ብለዋል። ሚኒስቴር መስሪያ ቤቱን በበኩሉ ከግንዛቤ መፍጠር ጀምሮ እየሰራ እንደሚገኝ አንስተዋል።
ብዙ ጊዜ አሁን መገንዘብ የሚገባው እነዚህ አሁን አካል ጉዳተኞችን የምንመለከትበት አሁን ትልቁ የአካል ጉዳተኞች ተጠቃሚነትና ተሳትፎን ለማረጋገጥ የሚቸግረው የዚህ የአመለካከት ችግር ነው። የህብረተሰቡ አመለካከት፣ ይህ በእውቀትም ያሉ በትምህርት ላይ ያሉም ሰዎች አካል ጉዳተኞችን የሚመለከቱበት እይታ ትንሽ በየጊዜው እየተሻሻለ እየሄደ ነው እንጂ በደንብ እሱ ላይ ሊሰራ እንደሚገባ ማመን ያስፈልጋል። አንዱ አሁን እይታዎች አሉ። አሁን አካል ጉዳተኞችን የምናይበት እይታ በአራት ከፍለን የምናያቸው ነገሮች አሉ። አንዱ የ charity model ወይም የተመጽዋችነት የምጽዋት እይታ ነው የሚባለው እና በሁለት ጎኑ አሁን እሱን ስንመለከት አንደኛው positive መልኩን ስትመለከች መደጋገፍን ነው የሚያሳየው። ግን ሁልጊዜ አካል ጉዳተኞች ምን ያደርጋል? ተመጽዋች፣ ተደጋፊ፣ ድጋፍ የሚፈልጉ አድርጎ ይመለከታል። አሁን በራሳቸው እንደማይቆሙ ራሳቸውን ችለው ይችላሉ ብሎ አለማመንን የሚያመለክት ነው። ነገር ግን መደጋገፍ በየትኛውም የሃይማኖት እንትንም ተቀባይነት ስላለው መደጋገፍ ይጠላል ማለት አይደለም። አንዱ የመጀመሪያው ይዘነው ከህፃንነት ጀምረ ይዘን የመጣነው ነገር አካል ጉዳተኞች መደገፍ አለብን ብለን ነው። መደገፍ አለብን ስንል እነሱ ተደጋፊ እኛ ደጋፊ ሆነን ራሳችንን ማስቀመጥ ነው።
አካል ጉዳተኞችን ያካተተ ትምህርት ቤት እንዲኖርም ከትምህርት ሚኒስቴር ጋር በመነጋገር ልዩ ድጋፍ የሚያገኙበትን መንገድ በመፍጠር እየተሰራ ነው ሲሉ ተናግረዋል።
ከአካል ጉዳተኞች የተለየ ትኩረት ሰጥቶ እነሱን ተጠቃሚ የሚደረጉበት ሁኔታ በተለያዩ መስኮች እየተሰራ ነው የሚገኘው። ስለዚህ ለምሳሌ የትምህርት ተደራሽነትን ስንመለከት አካል ጉዳተኞችን ተቋማት፣ ትምህርት ቤቶች ልክ እንደየጉዳት አይነታቸው አንዳንድ ጊዜ አንድ ትምህርት ቤት የአካል ጉዳተኞችን አካል ጉዳተኛ ተማሪ ሲሄድለት አልተቀበለም ሲባል ምን ማለት ነው ብሎ ቆም ብሎ ማሰብ ያስፈልጋል። አንዳንድ ጊዜ የጉዳት አይነቱን መለየት ያስፈልጋል። ምን አይነት የአካል ጉዳት፣ ከዛ ደግሞ ትምህርት ቤቱ ምን አይነት ምቹ ሁኔታዎች አሉት። አሁን አንድ ዊልቸር ተጠቃሚ ተማሪ ትምህርት ቤት ስናስገባው ትምህርት ቤቱ ቢቀበለው ትምህርት ቤቱ ለአካል ጉዳተኛው ተደራሽ ነው ወይ የሚል ጥያቄ መነሳት አለበት። እንደ ጉዳት አይነቱ ለሱ ተደራሽ የሚሆኑ አገልግሎቶችን ለመስጠት ዝግጁ ሆኖ መገኘት አለበት። አሁን ከትምህርት ሚኒስቴር ጋር ስንሰራ የልዩ ድጋፍ ትምህርት ክፍል የልዩ ድጋፍ አገልግሎት አለ። ከዛ ጋር የተቀናጀ አካል ጉዳተኞችን ተጠቃሚ የሚያደርጉ ነገሮች መኖር አሉ። ከዛ ጋር ቅንጅታዊ ስራችንን ያንን ነው የሚያመለክተው።
የአካል ጉዳተኞችን ሁለንተናዊ ተጠቃሚነት ለማረጋገጥ በሚሰሩ የልማት ስራዎች ላይም ማካተት እንደሚያስፈልግ ተገልጿል።
በስልጤ ዞን ባለፈው የክረምት ወቅት በተከሰተው የጎርፍ አደጋ ምክንያት ከ6,000 በላይ የተፈናቀሉ ዜጎች አሁንም በመጠለያ ጣቢያ ውስጥ መሆናቸው ተገለጸ። የዞኑ የመንግስት ኮሚኒኬሽን ቢሮ እንደገለጸው እነዚህን የማህበረሰብ ክፍሎች ለማቋቋም የቤት ግንባታ እየተከናወነ መሆኑን አስታውቋል። ሰላማዊት ሙሉጌታ ተጨማሪ አላት።
ባለፈው የክረምት ወቅት ከፍተኛ መጠን ያለው ዝናብ መዝነቡን ተከትሎ በተለያዩ አካባቢዎች የጎርፍ ሙላትና የመሬት መንሸራተት አደጋ ተስተውሏል። በተለያየ ጊዜና ቦታ በተከሰቱት በእነዚህ አደጋዎችም የበርካታ ዜጎች ሕይወት ማለፉና ከፍተኛ ግምት ያለው ንብረት መውደሙ ይታወቃል። ከዚሁ ጋር ተያይዞ በስልጤ ዞን በወቅቱ በጣለው ከባድ ዝናብ ምክንያት በሁለቱ ወረዳዎችና በስድስት ቀበሌዎች ላይ በተከሰተው የጎርፍ አደጋ ከ6,000 በላይ የሚሆኑ ዜጎች ከቀያቸው መፈናቀላቸው ኢሳት መዘገቡ አይዘነጋም። በዚህም በጎርፍ አደጋ ምክንያት በአካባቢው ከ1200 ሄክታር በላይ የሰብል ማሳ ሙሉ በሙሉ መውደሙና የቤት እንስሳቶች መሞታቸው ተጠቁመዋል። በወቅቱ ደግሞ በማህበረሰቡ መረዳጃ ባህል መሰረት ለተፈናቃይ ዜጎች ድጋፍ እንደተደረገላቸው ተመልክቷል። ኢሳት ነጻ የህዝብ ሚዲያ እነዚህ የማህበረሰብ ክፍሎች በአሁኑ ወቅት ምን አይነት ሁኔታ ውስጥ እንዳሉ ጠይቋል። ተፈናቃዮቹ እስካሁንም ድረስ በጊዜያዊ መጠለያ ጣቢያዎች፣ በትምህርት ቤቶችና በእምነት ተቋማት ውስጥ ተጠልለው እንዳሉ የገለጹት የስልጤ ዞን የመንግስት ኮሚኒኬሽን ኃላፊ አቶ ወለላ ኢብራሂም ናቸው።
አሁን ግን ያው ያሉበት አካባቢ በአንዳንድ በዘመድም ቤት ተጠልለው ያሉ ይኖራሉ። ትምህርት ተቋማት ላይ የተለያዩ ቦታዎች የሰፈሩ አሉ። በልማትም አሁን በመስኖ ባለፈው ጊዜ የታጣውን ነገር እንዲያገኙ አሁንም በመስኖ ልማትም ርብርብ እየተደረገ ነው። ቤቶች እየተገነቡ ያሉ።
በወቅቱ ለአደጋው መከሰት እንደ ምክንያት የተጠቀሰው በማረቆ ወረዳ ከዓመታት በፊት ለመስኖ ተብሎ የተሰራው ግድብ በደለል በመሞላቱ እንደሆነ መገለጹ ይታወቃል። ኃላፊው አክለውም በአሁኑ ወቅት እነዚህ የማህበረሰብ ክፍሎች በዘላቂነት ለማቋቋም የቤት ግንባታ እየተከናወነ መሆኑን አስታውቀዋል።
ባለው ሁኔታ መልሶ ለማቋቋም ቤት ከመስራት ጀምሮ ስራዎች እየተሰሩ ነው ያሉት። የጊዜያዊ ማቆያ አካባቢ ያሉ ቤት መኖሪያ ቤት እየተገነባ ነው ያለው ለነሱ ማለት ነው። በዘላቂ መልኩ ለማቋቋም ዘላቂ መፍትሄ ለማምጣት በርካታ ስራዎች ከሚመለከታቸው አካላት ጋር እየተሰሩ ነው። በተለያየ መንገድ ለቀጣይ ማህበረሰቡን ሊጎዳ በማይችልበት መንገድ ለማቋቋም ከማህበረሰብ፣ ከመንግስት፣ ከሌሎችም ባለድርሻ አካላት በመቀናጀት እየተሰራ ያለ ነገር አለ። በሱ የአካባቢ ማህበረሰብ ብቻ ሳይሆን አጎራባች ዞኖች፣ ልዩ ወረዳዎች፣ አዲስ አበባ ያሉ ነዋሪዎች፣ የአካባቢ ተወላጆች ድጋፍ እያደረጉ ያለበት ሁኔታ ነው ያለው ማለት ነው።
ከችግሩ ስፋት አንጻር ከቀያቸው የተፈናቀሉ ዜጎች ለመርዳት እየተደረገ ያለው ድጋፍ በቂ ባለመሆኑ ሁሉም የማህበረሰብ ክፍል የበኩሉን አስተዋጽኦ እንዲያደርግ ኃላፊው ጠይቀዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየተላለፉ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን ልታደርሰን ባልደረባችን ገነት ዘዘው እየጠበቀችን ነው። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁ ቆዩ። የንግድ ፈጠራ ስራ ባለቤቶችን ይበልጥ ለማጠናከርና ለማሳደግ የስራ ፈጠራ ትምህርት በስርዓተ ትምህርት ውስጥ ማካተት ይገባል ተባለ። በርካታ የዓለም ሀገራት ችግሮችን ተሻግረው ከሀብት ማማ ላይ የደረሱት ለስራ ፈጠራ ከፍተኛ ትኩረት በመስጠታቸው በመሆኑ የወጣቶች ስራ ፈጠራ በኢትዮጵያ ባህል ሊሆን እንደሚገባ ተገልጿል። ተጨማሪ ያለን እንደሚከተለው ይቀርባል። ወጣቶች በስራ ፈጠራ የራሳቸው፣ የአካባቢያቸው ብሎም የኢትዮጵያን ኢኮኖሚ ላይ ከፍተኛ አስተዋጽኦ ማበርከት የሚጠበቅባቸው ቢሆንም የሚስተዋለው ግን አብዛኛው የወጣቱ ማህበረሰብ ክፍል በስራ ማጣትና ተስፋ መቁረጥ ላይ መሆኑ ነው። በመሆኑም ወጣቱ በስራ ፈጠራ የሀገሪቱን የኢኮኖሚ ችግር ለመቅረፍና የተሻለ የሀገር ገጽታ ለማምጣት ለወጣቱ ምቹ ሁኔታን ከመፍጠር አኳያ ምን መሰራት አለበት ሲል ኢሳት የኢንተርፕረነርሺፕ ልማት ኢንስቲትዩትን ጠይቋል። የኢንስቲትዩቱ ምክትል ዋና ዳይሬክተር ቦሩ ሻናን በምላሻቸውም ወጣቶች በስራ ፈጠራ ብቁ እንዲሆኑና የተሻለ የገበያ ትስስር እንዲፈጥሩ ለማድረግ የስራ ፈጠራ ትምህርት ከአንደኛ ደረጃ እስከ ከፍተኛ የትምህርት ተቋማት በስርዓተ ትምህርት ካሪክለም ውስጥ ሊካተት እንደሚገባ እንዲህ ይናገራሉ።
የወጣቶችን readiness እንዲመጣ የሚያደርጉ የትምህርት ስርዓት ውስጥ የምናደርጋቸው እንቅስቃሴዎች ናቸው። ያ እንቅስቃሴ የትምህርት ስርዓታችን ገና ከቾክና ከንግግር ከ content ያለፈ አይደለም እና በዛ ስርዓት ውስጥ የሚመረቱ ወጣቶች ነው በእኛ labor market እያየን ያለ ነው። 12ኛ ክፍል ተፈትኖ ምን ያክሉ ዩኒቨርሲቲ ገባ፣ ያልገባ ደግሞ የት ይሄዳል የሚል ጭቅጭቅ አለ ማለት ነው። So ይህን ሁሉ ስናይ የት ይሄዳል የሚለው ጥያቄ መጠየቁ ራሱ ምን ያክል really clear የሆነ pathway እንደ ሀገር ገና እንደሆነ ማሳያ ነው።
እንደ ሀገር ወጣቶች ላይ ትኩረት ተሰጥቶ ሊሰራበት እንደሚገባና የወጣቶች የስራ ፈጠራ ባህል ሆኖ እንዲቀጥል እንዲሁም ከውጭ የሚመጡ እርዳታዎችን ከወዲሁ ለመግታት ጠንካራ ስራ መስራት ይጠበቃል ይላሉ።
ወጣቶች ላይ ስላልሰራን ነው readiness ኡ ገና የሆነ ብዬ አስባለሁ እና እንደ ሀገር ወጣቶች ላይ ትኩረት ተሰጥቶ ጠባቂነት የሚባል mindset በጣም የተስፋፋ ነው። በእኛ assessment እና experience ከውጭ የሚደረግ ድጋፍ፣ ከቤተሰብ የሚደረገው ድጋፍ፣ ከመንግስት የሚደረግ ድጋፍ ከሌሎች የሚደረግ ድጋፍ የተሻለ ሰውን ስኬታማ እንደሚያደርግ የሚል አይነት mindset ነው በሰፊው የሚታየውና መስራት ያለብን ወደ ራሳቸው መመልከት እንዲችሉ ወጣቶች ከውጭ ከሚደረግ ድጋፍ ይልቅ እነሱ ጋር ያለው ኃይል፣ ውስጣቸው ያለው አቅም፣ talent ማውጣት እንዲችሉ empower ማድረግ ላይ መስራት ያለብን ነው የሚያሳየው ማለት ነው ያለን experience።
አክለውም 2.5 ሚሊዮን የሚሆኑ ተማሪዎች የስራ ገበያ ለመቀላቀል ወደ ቴክኒክና ሙያ የሚገቡ መሆኑን አንስተው 100 በሚሆኑ በቴክኒክና ሙያ ኮሌጅ ላይ ተማሪዎች ትምህርታቸውን ካጠናቀቁ በኋላ ወደ ገበያ እንዲገቡና ምን መስራት እንዳለባቸው ለማመልከት እየተሰራ ነው ብለዋል። አያይዘውም የስራ ፈጠራ ትምህርትን በአዲሱ ስርዓተ ትምህርት ካሪክለም ውስጥ ተካቶ በከፍተኛ የትምህርት ተቋማት ላይ ተግባራዊ እንዲሆን ከዩኒቨርሲቲዎችና ከትምህርት ሚኒስቴር ጋር በጋራ እየተሰራ ስለመሆኑ እንዲህ ይገልጻሉ።
Entrepreneurship ትምህርት ማለት entrepreneurship እንደ ዲሲፕሊን፣ እንደ ኮርስ ሳይሆን መሰጠት ያለበት እንደ ሀገራችን entrepreneurship ራሱ እንደ ትምህርት መሳሪያ ተደርጎ ማስተማር እንዲቻል፣ በትምህርት ቤት ውስጥ እንደ አንድ ኮርስ ተምሮ ሰው እንዲያልፍ ሳይሆን የትኛውም ትምህርት ሲማሩ creativity፣ innovation፣ problem solving የሚባለው ነገር እንዲሰርጽ ትምህርት ስርዓቱ ውስጥ embed እንዲደረግ አድርገን እንስራ ብለን እየሰራን ነው ያለ ነው። ችግር የሚፈቱ solution ኦችን እንዲፈጥሩ የሚያደርግ አይነት ስርዓት አልነበረምና አስተማሪዎች ላይ በመስራት curriculum ኡን transform በማድረግ እንስራ ብለን ዩኒቨርሲቲዎች አካባቢ እየተንቀሳቀስን ነው ያለ ነው።
ከዚሁ ጋር ተያይዞ ዩኒቨርሲቲዎች በራሳቸው አቅም መንቀሳቀስ እንዲችሉና መምህራንን ማሰልጠን እንዲችሉ ከአርባ ምንጭ፣ ከባህር ዳር፣ ከአርሲ፣ ከጅማ ዩኒቨርሲቲ ጋር እንቅስቃሴ መጀመሩን ጭምር ገልጸዋል። በንግድ ስራ ተሰማርተው የሚገኙ አሰሪዎች በሰራተኞቻቸው ላይ የሰብአዊ መብት ጥሰት እንዳይፈጽሙ መንግስት የራሱን ድርሻ ሊወጣ ይገባል ተባለ። ሰራተኞች በአሰሪዎቻቸው የሚደርስባቸውን ማንኛውም አይነት የመብት ጥሰት ለሚመለከተው የሕግ አካላት በማቅረብ መብታቸውን ሊያስከብሩ ይገባል ሲሉ የሕግ ባለሙያዎች ተናገሩ። መስከረም አዲሱ ተጨማሪ አላት።
በኢትዮጵያ በርካታ የሰው ኃይል የያዙ የተለያዩ የንግድ ተቋማት ይገኛሉ። በእነዚህ የንግድ ተቋማት የሚገኙትን ሰራተኞች መብት ከመጠበቅ አኳያ ግን ክፍተት መኖሩ ይገለጻል። ከነዚህ መካከል በአሰሪዎቻቸው አስገዳጅነት ከተቀጠሩበት የስራ መስክ የተለየ ስራ ማሰራት፣ የስራ ጫና መብዛት፣ ያለ ክፍያ ትርፍ ሰዓት እንዲሰሩ መገደድ እንዲሁም የስራ ቦታ አለባበስ በአሰሪዎቻቸው ፍላጎት መወሰኑ በጥቂቱ የሚጠቀሱ ናቸው። ከዚህ ጉዳይ ጋር ተያይዞ በተለያዩ የንግድ ተቋማት ውስጥ ተቀጥረው የሚሰሩ ሰራተኞች ሰብአዊ መብታቸው እንዲጠበቅ መንግስት ምን ማድረግ አለበት? ህጉስ ምን ይላል? ከሰራተኞች ውስጥ ምን ይጠበቃል? ሲል ኢሳት የህግ ባለሙያዎችን አነጋግሯል። የህግ ባለሙያው አበባው አበበ እንደሚሉት አሰሪዎች ሰራተኞቻቸውን አይበድሉም ተብሎ እንደማይታሰብ በመጠቆም ይህንን በደልና የመብት ጥሰት ለመግታት መንግስት የአሰራር ስርዓት መቅረጽ፣ ህግ ማውጣትና መዋቅሮችን ማዘጋጀት እንዳለበት ይገልጻሉ። በየደረጃው ያሉ የሚመለከታቸው አካላትም ህጉ ተፈጻሚ እንዲሆን የራሳቸውን ኃላፊነት መወጣት አለባቸው ይላሉ።
መውጣቱ ብቻ መፍትሄ ይሆናል አይደለም። ማህበራት ሊኖሩ ቢችሉ፣ አሁን የሰራተኞችን በዚህ ደረጃ መብት የሚያስከብሩ ጠንካራ ማህበራት ቢኖሩ፣ ሰራተኞች በዛ ደረጃ ጠንካራ ማህበራት ስለኖሩ ብቻ ሳይሆን በነዛ ማህበራት ውስጥ የእነሱን መብት የሚያስከብሩ ጠንካራ የሆኑ ወኪሎች ቢኖሯቸው በዛ አንጻር ነገሩ ይስተካከላል ተብሎ ይታሰባል እንጂ ታዳጊ ለሆነ ሀገር ግን እነዛ በደሎች ሊቀሩ የሚችሉ መንግስት በሚያወጣቸው የአሰራር ስርዓቶች፣ እነዚህ የአሰራር ስርዓቶች የሚፈጸሙበት ተቋማት፣ ማህበራት ለሰራተኞች መብት የእውነት ሊቆሙ የሚችሉ ወኪሎች ቢኖሯቸው የተሻለ ነው ተብሎ ይታሰባል። ከዛ ላይ የመንግስት መዋቅርም በራሱ ላይ የሚሰሩ ተቋማት ከ ministry level እስከ ወረዳ ያሉ ለሚደርስ እንደዚህ አይነት እንግልቶችን እንዲሁም ደግሞ ይሄ አሰሪና ሰራተኛ የሚባል አለ እስከ ወረዳ ድረስ ያለ፣ እነሱም ቢሆኑ በዚህ ደረጃ control የሚያደርጉበት፣ ቅሬታ የሚቀበሉበት፣ አቤቱታ የሚቀበሉበት፣ አፋጣኝ ምላሽ የሚሰጡበት አግባብ ቢኖር የተሻለ የሆነ እመርታ ይኖራል ብዬ አስባለሁ።
በሰራተኞች ላይ የሚደርሰውን አስተዳደራዊ በደል በሚመለከት ህጉ እንደማይፈቅድ፣ ሰራተኞችም ከተቀጠሩበት የስራ መደብ ውጭ ሲታዘዙ ባይፈጸሙ ተጠያቂ እንደማይሆኑ፣ ነገር ግን አስገዳጅና መብትን የሚጥስ አይነት ከሆነ ጉዳዩን ወደሚመለከታቸው ተቋማት በመውሰድ መብታቸውን ሊያስከብሩ እንደሚገባ የገለጹት ደግሞ ሌላኛው የህግ ባለሙያ ጥጋቡ ደሳለኝ ናቸው።
ከተቀጠረበት የስራ መደብ ሌላ ተጨማሪ ስራ ማሰራት ለድርጅቱ አሰሪዎች ወይም ባለቤቶች የተፈቀደ አይደለም። ሰራተኛውም ደግሞ እነዚህን ነገሮች ላለመስራት፣ ላለማከናወን እና ግዴታውን ባይወጣ ተጠያቂ እንደማይሆን የአሰሪና ሰራተኛ አዋጁ በግልጽ ደንግጓል ነው። ስለዚህ መደረግ ያለባቸው ድርጅቶች በቅጥር ወቅት ወይም ከቅጥር በፊት በድርጅቱ ለሰራተኛው መግለጽ አለበት። ቅሬታ፣ በደል፣ የመብት ጥሰት፣ ጫና፣ ሌሎች ሌሎች ነገሮች የደረሰበት ሰራተኛ ለድርጅቱ ወይም ለኩባንያው የሰራተኛ ማህበር በቅድሚያ ማቅረብ ይችላል። ለድርጅቱ የሰራተኛ ማህበር ምላሽ ካጣ ማለት ነው። የሰራተኛ ማህበሩ ለድርጅቱን ባለቤቱና የስራ ኃላፊዎች አሳስቦ ከድርጊታቸው እንዲታቀቡ ነግሯቸው የማይፈጽሙ የማያስተካክሉ ከሆነ ወደ ኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ጉዳዩን መውሰድ ይችላል። ቀጥሎ ደግሞ የመጨረሻው ወደ መደበኛ ፍርድ ቤት የስራ ክርክር ችሎት ጉዳዩን መውሰድ ይችላል። ግን ሰራተኛው መብቱ ምንድነው? ግዴታው ምንድነው? በድርጅቱ የሚጠበቅበት የስራና የምርታማነት ግዴታና ኃላፊነት ምንድነው የሚለውን ማወቅ አለበት።
በንግድ ተቋማት ውስጥ ተሰማርተው የሚገኙ ሰራተኞች ምንም አይነት የመብት ጥሰት እንዳይደርስባቸው መብትና ግዴታቸውን በትክክል አውቀው ስራቸውን መስራት እንደሚገባቸውም ባለሙያዎች ይናገራሉ። በተጨማሪም በአሰሪዎች አስገዳጅነት ለሚደርስ የትኛውም አይነት የሰብአዊ መብት ጥሰት መንግስት የማስተካከያ እርምጃ መውሰድ እንዳለበትም አሳስበዋል።
የማዕድኑ ዘርፍ በሚጠበቀው ልክ ለሀገር ኢኮኖሚ አስተዋጽኦ እንዲያበረክት ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ ገለጹ። በሶስተኛው ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖ 2024 ማብቂያ ላይ የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ እንደገለጹት በኤክስፖ በርካታ ኩባንያዎች ተሳትፈዋል። ኢትዮጵያም በማዕድን ዘርፍ ያላትን እምቅ ሀብት በማስተዋወቅ ረገድ የታሰበውን ዓላማ አሳክቷል። እንደ ሀገር በማዕድን ዘርፍና በማዕድን ፍለጋ ላይ የተሰማሩ ኩባንያዎች የሚበረታታ ውጤት እያስመዘገቡ መሆናቸውንም ጠቁመዋል። የማዕድኑ ዘርፍ በሚጠበቀው ልክ ለሀገር ኢኮኖሚ አስተዋጽኦ እንዲያበረክት ከሀገር ውስጥና ከውጭ ኩባንያዎች ጋር በቅንጅት እየተሰራ መሆኑን ገልጸዋል። በዘርፉ የተሰማሩ ኩባንያዎች እርስ በርስ የልምድ ልውውጥ ማድረጋቸውንም ተናግረዋል። ኢትዮጵያ የሪያድ ዲዛይንን የሕግ ስምምነት ሰነድ ፈረመች። የዓለም አእምሯዊ ንብረት ድርጅት አባል ሀገራት በሳውዲ አረቢያ ዋና ከተማ ሪያድ ያካሄዱ ኮንፈረንስ ነው አዲሱን ስምምነት ያጸደቁት። ስምምነቱ ከ20 ዓመታት ረጅም የውይይትና ድርድር ቆይታ በኋላ ሲጸድቅ የድርጅቱ 28ኛው ስምምነት ሆኖ ተመዝግቧል። ኢትዮጵያም የስምምነቱን የመጨረሻ ሰነድ ከፈረሙ አባል ሀገራት አንዷ መሆኗ ተነግሯል። ስምምነቱ በዋናነት የምርትን ተፈላጊነትና ሳቢነት በመጨመር ረገድ ዋነኛ የንግድ ጥሪት የሆኑትን የዲዛይን ውጤቶች በፓተንት እና በንግድ ምልክት የሕግ ማዕቀፍ ለማስጠበቅ ክፍተቶችን በመሙላት ወጥነት ያለው አሰራር የሚከተል ዓለም አቀፍ የጥበቃ ስርዓት ለመዘርጋት ያስችላል ተብሏል። ይህም ዲዛይነሮች፣ የአነስተኛ መካከለኛ ኢንተርፕራይዞች አምራቾችና ሌሎችም የዲዛይን ፈጠራዎቻቸውን በዓለም አቀፍ ደረጃ በማስመዝገብ እንዲያስጠብቁና ተወዳዳሪነታቸውን ተጠቃሚነታቸውን ለማሳደግ እድል እንደሚያሰፋ ተመልክቷል። የፈረንሳዩ ምግብ ማቀነባበሪያ ዴላሞት ኢንተርፕራይዝ የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድረው የቂሊንጦ ኢንዱስትሪ ፓርክ የደረቅ ምግብ ማቀነባበሪያ ፋብሪካ ለመገንባት ፍላጎት እንዳለው ገለጸ። ኩባንያው የሚያስፈልገውን ምርት በኮንትራት farming ቀጥታ ከአርሶ አደሮች እንደሚወስድ ተነግሯል። ለዚህ አይነቱ አሰራር ቦሌ ለሚ ኢንዱስትሪ ፓርክ የሚገኘው የፈረንሳዩ ብቅል አምራች ኩባንያ ሱፍሌት ጥሩ ምሳሌ መሆኑን ጠቅሷል። ኩባንያው ለሚያመርተው ምርት ግብዓት የሚሆኑትን ጥሬ ዕቃዎች ከኢትዮጵያ ከመጠቀም በተጨማሪ በዘርፉ ያካበተውን የቴክኒክ እውቀት ለኢትዮጵያውያን ባለሙያዎች በማስተላለፍ ለሀገራዊ ክህሎትና እውቀት መዳበር የበኩሉን ሚና መጫወት እንደሚፈልግም የኩባንያው መስራች ሴባስቲያን ዴላሞት መጠቆማቸውን የኮርፖሬሽኑ መረጃ ያመለክታል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና ብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆይታ አደረግኩ። ወደ ዋናው ዜና ልመልሳችሁ።
በመጨረሻም የውጭ ዜና። የእስራኤልና ሄዝቦላ የተኩስ አቁም ስምምነት መተግበር ጀመረ። እስራኤልና የሊባኖሱ ሄዝቦላ ለ13 ወራት የዘለቀውን ውጊያ ለመቋጨት ከስምምነት መድረሳቸውን ያረጋገጡት የአሜሪካው ፕሬዚዳንት ጆ ባይደን ነበሩ። ደረጃ ይልማ ዝርዝር አለው።
Who says if Hezbollah breaks the ceasefire, Israel will strike back, adding the
በሊባኖስና በእስራኤል ድንበር ላይ እየተደረገ ያለው ፍልሚያ ማክሰኞ በአገሬው ሰዓት ከሌሊቱ 10 ሰዓት ጀምሮ ተቋጭቷል ሲሉ ባይደን ተናግረዋል። ፕሬዚዳንት ባይደን የተኩስ አቁሙ ግጭትን በዘላቂነት ወደ ማቆም ስምምነት ለመድረስ ያለመ እንደሆነም አመልክተዋል። ሄዝቦላ ስምምነቱን ከጣሰ እስራኤል ጥቃት ከመሰንዘር ወደ ኋላ እንደማትል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። እስራኤል ከአየር ጥቃት በተጨማሪ ሊባኖስ ላይ ወረራ በመፈጸም የተቀናጀ ጥቃቷን አጠናክራ መቆየቷ ይታወሳል።
በሊባኖስ በአስርተ ዓመታት ውስጥ ከታዩት የከፋ በተባለው በዚህ ጦርነት ከ3823 በላይ ነዋሪዎች መገደላቸውን የአገሪቱ ባለስልጣናት ተናግረዋል። በጋዛ የሚፈጸመውን የማያባራ ጥቃት ለጥቂት ጊዜም ቢሆን ጋብ እንዲል ያስቻለችው ኳታር ጊዜያዊ የተኩስ አቁም ስምምነት እንዲደረስ የማሸማገል ጥረቷን እንዳቆመች አስታውቃ ነበር። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረስ እያሸማገለ የነበረው የኳታር መንግስት ሁለቱም አካላት ለመደራደር ፈቃደኛ ባለመሆናቸው ጥረቱን አቁሜያለሁ ማለቱም ይታወሳል። በተጨማሪም በሀገሪቱ የሚገኘውን የሐማስ ቢሮ እንዲዘጋ ከአሜሪካ ጫና እየመጣ ነው ሲባል ከርሟል። ትንሿና በሀብት የበለጸገችው ኳታር በመካከለኛው ምስራቅ ውስጥ ሰላም የማምጣት ሚና ለራሷ ሰጥታ ስትሰራ የቆየ ሲሆን፣ ነገር ግን አሁን ባለው የጋዛ ጦርነት በእስራኤልና በሐማስ መካከል ጊዜያዊ የተኩስ አቁም ስምምነት እንዲደረስ ማድረግ እንደተሳናት ታይቷል። እነሆ ዛሬ ላይ በአሜሪካ አደራዳሪነት በተደረሰው በዚህ የተኩስ አቁም እስራኤል በሚቀጥሉት 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩት ይሆናል። ስምምነቱ በሄዝቦላና በእስራኤል መካከል በአውሮፓውያኑ 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት ድርጅት 1701 በተሰኘው ውሳኔ የተመሰረተውን ድንበር መሰረት ያደረገ እንደሆነ ተገልጿል። ይህም እስራኤልና ሊባኖስ ከሚዋሰኑበት ሊታኒ ከተሰኘው ደቡባዊ ሊባኖስ ስፍራ የሄዝቦላ ተዋጊዎች እንዲርቁ ማድረግን ያካተተ ነው። ተግባራዊ የተደረገው የተኩስ አቁም በስፍራው ዘላቂ መረጋጋትን ለማምጣትና በሁለቱም ሀገራት የተፈናቀሉ ነዋሪዎች በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲል የስምምነቱን አፈጻጸም በጋራ ይከታተላሉ የተባሉት አሜሪካና ፈረንሳይ ገልጸዋል። እስራኤል ሂዝቦላ የተኩስ አቁም ስምምነት ከጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት የገለጸች ሲሆን፣ ፕሬዚዳንት ባይደንም ይህንን በማስተጋባት ከዓለም አቀፍ ሕግ ጋር በተጣጣመ መልኩ ራሷን የመከላከል መብት አላት ብለዋል። ሄዝቦላ ስምምነቱን ከጣሰና ራሱን የሚያስታጥቅ ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማቶች ከገነባ ጥቃት እንፈጽማለን ሲሉ ኔታንያሁ አስፈራርተዋል። ከሄዝቦላ ጋር ያለው ጦርነት መጠናቀቁ የእስራኤል መከላከያ ሰራዊት በኢራን ስጋት ላይ እንዲያተኩር እንደሚያስችለው ኔታንያሁ ተናግረዋል።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናዎቹን ስንመራ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነጻ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።